በአፍሪካ አብዛኛው የህብረተሰብ ክፍል በወጣትነት ዕድሜ ክልል የሚገኝ ነው። ይሁን እንጂ ይህን ወጣት ክፍል በፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች ከማሳተፍ አኳያ መንግስታት የሰጡት ትኩረት ደካማ እንደሆነ ይተቻል። በዚህ አህጉርም የስራ አጥነት ለወጣቱ ፈተና ሆነውበታል። ኢትዮጵያም የዚሁ ችግር ሰለባ ናት። ይህን ችግር በአንጻራዊነት እንኳን ለመፍታት ከ2006 እንደ አውሮፓውያን አቆጣጠር ጀምሮ የአፍሪካ ወጣቶች ወር እየተከበረ ይገኛል። ዘንድሮም ለ16ኛ ጊዜ ንቁ የወጣቶች ተሳትፎና ተካታችነት ለስብዕና ልማት በሚል መሪ ቃል በአፍሪካ ብሎም በኢትዮጵያ ለአንድ ወር እንደሚከበር የሴቶችና ማህበራዊ ጉዳይ ሚኒስትር ኤርጎጌ ተስፋዬ በሰጡት መግለጫ ተናግረዋል።
የአፍሪካ የወጣቶች ወር ለ16ኛ ጊዜ ነው በአፍሪካም ደረጃ በኢትዮጵያም ደረጃ የሚከበረው። ሙሉውን አንድ ወር ሙሉ የሚከበር ነው። እንደ አውሮፓውያን አቆጣጠር ከ November 1 ጀምሮ፣ በእኛ ደግሞ ከጥቅምት 22 ጀምሮ የሚከበር ይሆናል። በተለያዩ ርዕሰ ጉዳዮችና በተለያዩ ፕሮግራሞች ወሩን ሙሉ የምናከብር ይሆናል።
በዓሉን ለማክበር ያስፈለገበት ዋነኛ ዓላማ የአፍሪካ ወጣቶች በፖለቲካዊ፣ ኢኮኖሚያዊና ማህበራዊ ጉዳዮች ላይ በርካታ አስተዋጽኦ አድርገው ማለፋቸውን ደግሞም እያደረጉ እንደሚገኝ ለመዘከር እንደሆነ ሚኒስትሩ አመላክተዋል።
ዋና ዓላማውም ወጣቶች በሀገራችንም በአፍሪካም ደረጃ በማህበራዊ፣ በኢኮኖሚም፣ በፖለቲካውም ዘርፍ ያደረጉትን ጉልህ አስተዋጽኦና እያደረጉም እያበረከቱ ያሉትንም አስተዋጽኦ ለመዘከር እንደዚሁም ለማበረታታትም ጭምር ነው። በቀጣይም ደግሞ በሀገራችንም በአህጉራችንም ደረጃ ላለው የኢኮኖሚ እንቅስቃሴ፣ የፖለቲካ እንቅስቃሴ፣ የማህበራዊ እንቅስቃሴም ወጣቶች የራሳቸውን ከፍተኛ ሚና እንዲጫወቱ ለማድረግ፣ እንደዚሁም ችግር በመፍታት ረገድም በመሪ ሰጭነትም በውሳኔ ሰጭነትም ተሳትፏቸው የላቀ እንዲሆን ለማድረግ ነው።
በአፍሪካም ሆነ ኢትዮጵያ የሚገኙ ወጣቶችን አቅም በአወንታዊ መንገድ መጠቀም ከተቻለ ውጤቱ ትልቅ ነው ያሉት ዶክተር ኤርጎጌ ተስፋዬ የሴቶችና ማህበራዊ ጉዳይ ሚኒስትር፣ መንግስታት በልማት እቅዶቻቸው ወጣቶችን ታሳቢ ያደረገ እንቅስቃሴ ሊያደርጉ እንደሚገባም አጽንኦት ሰጥተዋል።
በተለይ የዛሬና የነገ ተስፋ የሆኑ ወጣቶችን መብቶቻቸውና ጥቅሞቻቸው እንዲጠበቁ በማድረግ በልማት ውስጥም እንዲሳተፉ ከፍተኛ አስተዋጽኦ በማድረግ መንግስታት እንደዚሁም መንግስታዊ ያልሆኑ ተቋማትም ማህበረሰቡም ጭምር ከፍተኛ ድርሻ ያላቸው በመሆኑ የወጣቶችን ጉዳይ ሁሉም አካል የራሱ ጉዳይ አድርጎት ሊንቀሳቀስ ይገባል።
በዓሉ በሚከበርበት አንድ ወር ውስጥ የአፍሪካ ወጣቶች እርስ በርስ ተቀራርበው በአህጉራዊና ሀገራዊ ጉዳዮች ዙሪያ ግንዛቤ የሚያገኙበት እንደሚሆንም ተገልጿል። መንግስታዊና መንግስታዊ ያልሆኑ ተቋማት ወጣቶችን በተመለከተ የሚሰሯቸው ተግባራት የተናበበ መሆን እንደሚኖርበትም በመግለጫው ላይ ተነስቷል።
መንግስታዊ፣ መንግስታዊ ያልሆኑ ተቋማትም በወጣቶች ጉዳይ ሰፋፊ ስራዎችን ሊሰሩ ይችሉ ይሆናል። ነገር ግን ቅንጅታዊ ስራን ደግሞ መሰረት ያደረገ ካልሆነ የወጣቶችን ተሳትፎም ተጠቃሚነትም ለማረጋገጥ የሚያስቸግር ይሆናል እና በተለይ የግል ሴክተሩ ከመንግስት አካላት ጋር በቅንጅት በመስራት የወጣቶችን ሁለንተናዊ ተሳትፎና ተጠቃሚነት ለማረጋገጥ መስራት ይገባል።
የአፍሪካ ወጣቶች ወር በአርባ ምንጭ፣ አሶሳ፣ ጋምቤላና ድሬዳዋ ከተሞች በተለያዩ ርዕሰ ጉዳዮች እንደሚከበር የሴቶችና ማህበራዊ ጉዳይ ሚኒስቴር አመላክቷል። ወሩ እንዲከበር የተወሰነው የአፍሪካ ህብረት ስብሰባ በ2006 እንደ አውሮፓውያን አቆጣጠር በጋምቢያ በተደረገበት ወቅት መሆኑ አይዘነጋም።